ጠቅላይ ሚኒስትር አብይ አህመድ የሕዝብ ተወካዮች ምክር ቤት ባካሄደው ሶስተኛው አስቸኳይ ጉባኤ ላይ ተገኝተው ባለፉት 6 ወራት በተከናወኑ ተግባራትና ወቅታዊ ጉዳዮች ላይ ማብራሪያ መስጠታቸው ይታወቃል። በዚህ ጉዳይ ላይ ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ፣ ኢትዮጵያ ከወዳጅ ሀገራት ጋር ብቻ ሳይሆን በተለያየ ምክንያት በጥርጣሬ ውስጥ የሻከረ ግንኙነት ካላቸው ሀገራት ጋርም የጠነከረ ወዳጅነት ለመመስረት የሚያስችል ዲፕሎማሲያዊ እንቅስቃሴ ማድረግ እንደሚያስፈልግ ጠቅላይ ሚኒስትሩ በአጽንኦት መግለጻቸውን ተናግረዋል።
አሁን ያለውን ነባራዊ ሁኔታ ክቡር ጠቅላይ ሚኒስትሩ ለምክር ቤቱ አባላት በዝርዝር ገልጿል። የወዳጅነት ግንኙነት ካሉ ነገሮች ብቻም ሳይሆን ወጣ ብለን በጥርጣሬ ውስጥ የሻከረ ግንኙነት ውስጥ ካሉ ነገሮችም ጋር ቢሆን ሰፊ ግንኙነት፣ ጠንካራ ግንኙነት ለመመስረት ጠንካራ ዲፕሎማሲያዊ እንቅስቃሴ ማድረግ እንደሚያስፈልግ ነው ክቡር ጠቅላይ ሚኒስትሩ ያስቀመጡት።
መንግስት ያስቀመጣቸውን ቀጣይ አምስት የትኩረት አቅጣጫዎች ውጤታማ ለማድረግ ያለ ልዩነት ኢትዮጵያውያን በትኩረት ሊሰሩ እንደሚገባም አምባሳደር ዲና ሙፍቲ ገልጸዋል።
እነዚህ 5D የተባሉት ሁለገብ ግቦች ናቸው። ይህ እንግዲህ እንደ ሀገር አመራሩ ቁርጠኝነት ይታያል። ህዝቡ ደግሞ የአመራሩን ተቀብሎ ይህን ለመተግበር ወደፊት መሄድ አለበት። እዚህ ላይ የፖለቲካ ልዩነት፣ የአመለካከት ልዩነት፣ የጾታ ልዩነት ምንም አይነት ትርጉም የለውም። ምክንያቱም አገራዊ አጀንዳዎች ናቸው። ለምሳሌ ከነዚህ አምስቱን D ዎች ወስደህ defense መከላከያን ከወሰድክ አገርን መከላከል፣ አገርን ማጽናት፣ አገርን ማቆየት የሁሉ ጉዳይ ነው። የሁሉ ኢትዮጵያዊ አጀንዳ ነው የሚሆነው፣ አላማም ነው መሆን ያለበት። ለዘመናት በመካከላችን የነበሩትን ልዩነቶች፣ ህጸጾች ተነጋግረን በሰለጠነ መንገድ፣ አግባብ ባለው መንገድ ማስወገድ ወይም ማቃለል ትልቅ ስልጣኔ ነው። Dialogue የሚለው እሱን ነው የሚያመለክተው። ታሪካችን በትናንሽ ነገሮች ተነስተን ስንጋጭ ነው። በትናንሽ ነገሮች ጦር ስንማዘዝ ነው የነበረው። ይሄ ወደ ኋላ አስቀርቶናል። ከዚህ እንውጣ ነው። ይሄ ትልቅ ለውጥ ነው የሚሆነው። ትልቅ የወደፊት ግፊት ነው የሚሆነው። ልማትም በዚሁ ደረጃ የወቅቱ የህልውናችን አጀንዳ ነው የሚሆነው። አንገብጋቢ ጉዳይ ነው የሚሆነው። ሊተኮርበት የሚገባ ጉዳይ ነው የሚሆነው። በዛው ልክ ዲፕሎማሲም እዛ ላይ ከሁሉም ሀገሮች ጋር በመከባበር መንፈስ፣ በመተባበር መንፈስ በተለያዩ መስኮች የመተባበር፣ አብሮ የመስራት፣ አብሮ የመንቀሳቀስ፣ አብሮ የመጠቀም ስራዎች መሰራት አለባቸው ነው።
ለዘመናት መፍትሄ ላላገኙ ችግሮች መፍትሄ በመስጠት ኢትዮጵያን ለማሻገር አገራዊ ምክክሩ ከፍተኛ ፋይዳ እንዳለውም አምባሳደር ዲና ሙፍቲ አመላክተዋል።
ይሄ dialogue ለየት የሚለው በ elite ኦች መሀል፣ በልህቃን መካከል የሚደረግ dialogue እንዳልሆነ ኮሚሽኑ ራሱ ስራውን በደንብ ነው qualify አድርጎ ያስቀመጡት፣ ለህዝብ ማቅረብ ነው። የ dialogue ኡን ሂደትም ሆነ ውጤት የሚወስነው ህዝብ እንደሆነ፣ ህዝብ የሚፈልገው ነገር ብቻ መሆን እንደሚገባው፣ እዚህ ላይ የኮሚሽኑም ሆነ ሌሎች ይህን የሚያስተባብሩ ወገኖች ጉዳዩን ለህዝብ ማቅረብ ብቻ እንደሚኖርባቸው በደንብ ነው የተቀመጠው። በሰለጠነ መንገድ፣ በሰለጠነ አግባብ ሁሉም ቁጭ ብሎ ልዩነቶችን፣ የዘመናት ልዩነቶቻችንን መነጋገር ያስፈልጋል የሚል ነገር ነውና ዲያሎጉ በዚህ ደረጃ በጣም አስፈላጊ መሆኑን ነው እሳቸው የሚያተኩሩበት።
ኢትዮጵያ ፈተናዎች ቢበዙባትም ችግሮችን ተቋቁማ በተለያዩ ዘርፎች ውጤት ማስመዝገብ መቻሏና በቀጣይም ቁልፍ አቅጣጫዎችን ለማሳካት በትኩረት የሚሰራ መሆኑ መገለጹን አምባሳደር ዲና ሙፍቲ ገልጸዋል።